ኑሮ ከዛ ከቃጠሎ አንተ ነህ የታደግካት ደርሰህላት ቶሎ።
የሐዋርያት ሥራ ምዕራፍ 9 ከቁጥር 36 እስከ 43 ያለውን እናነባለን። በተለይ ቁጥር 36 ላይ በኢዮጴ ጣሊታ የሚሏት አንዲት ደቀ መዝሙር ነበረች፣ ትርጓሜውም ዶርቃ ማለት ነው። እሷም መልካም ነገር የሞላባት ምጽዋትም የምታደርግ ይላል። መልካም ነገር የሞላባት። እስቲ ዛሬ እንግዲህ በዚህ ሀሳብ ላይ ነው የምንካፈለው። መልካም ነገር ይቀጥላል በሚል ነው። መልካም ነገር መሞላትና መልካም ነገር ማድረግ በእግዚአብሔር ኃይል ይቀጥላል በሚል ሀሳብ ነው የምንካፈለው። ይህ እንግዲህ ባለፉት ሳምንታት ስለ እግዚአብሔር ኃይል ተምረናል። የእግዚአብሔር ኃይል ኃይላቸውን ያድሳሉ ብለናል እና ይሄ የኃይል መታደስ በሕይወታችን ሲመጣ የሚሰራው ነገር ምንድን ነው ስንል እኛን መልካም ነገር መሙላት ነው። ደግሞም እኛ ደግሞ መልካም ነገር እንድናደርግ መርዳት ነው። የእግዚአብሔር ኃይል መጥቶ እንዲሁ እኛን ደስ ደስ አሰኝቶን ብቻ መሄድ አይደለም። የእግዚአብሔር ኃይል በሕይወታችን ላይ ሲመጣ ምን ያደርጋል ብትሉ፣ ልክ ዶርቃ እዚህ ጋር እንደተሞላችው በእግዚአብሔር መልካም ነገር ሕይወታችንን ይሞላዋል፣ ይጠቀጥቀዋል። ከዛ በኋላ ደግሞ ለመልካም ነገር እንድንገለጥ ያደርገናል። ስለዚህ በዚህ ዓመት እንግዲህ ይህንን ነገር ይዘን ብንነሳ ደስ ይለኛል። መልካም ነገር እንዲሞላብንና መልካም ነገር ደግሞ የምናደርግ እንድንሆን እግዚአብሔር ስለሚፈልግ ዛሬ እንግዲህ የመጣልን ርዕስ ይሄ ነው። በእግዚአብሔር ኃይል በመልካም ነገር ትሞላላችሁ። እስቲ አሜን። በእግዚአብሔር ኃይል ደግሞ መልካም ነገር ማድረግ ትቀጥላላችሁ። የመኖራችን ትርጉም ይሄ ነው። መልካምን ነገር መሞላት፣ መልካምን ነገር መቀጠልና ማሳየት የእግዚአብሔር ፕሮግራም ነው። ዶርቃ ጋር ስንመጣ እንግዲህ እቺ ሴት ጥሩ ምሳሌያችን ነች። ዶርቃ የሚለው የግሪክ ስሟ ነው። ጣቢታ የሚባለው ደግሞ በአራማይክ ቋንቋ ወይም በዕብራይስጥ በአራማይክ ቋንቋ ጣቢታ ትባላለች ሴትየዋ እዚህ ጋር ያለችው። በግሪኩ ደግሞ ዶርቃ ይሏታል። እና ስሟ እንግዲህ ዶርቃ ወይም ጣሊታ የምትባል ሴት ነች። እና የስሟ ትርጉም ምንድን ነው? ይሄ በእንግሊዘኛው ጊዚላ ማለት ነው። ጊዚላ ማለት ምንድን ነው? እቺ ሚዳቆ ወይ ደግሞ ዋሊያ ማለት ቆንጆ ዋሊያ፣ በጣም መልከ መልካም የሆነች ለእሷ የሚሰጡት ስም ነው። እቺ ሴት በእውነት ውስጧ በጣም beauty የተሞላ ሴት ስለነበረች ይህን ስም ግሪኩ ያወጡላት ነው ብለው ይገመት። እና እቺ ሴት እንግዲህ የምትታወቅበት ዋናው መታወቂያዋ ምንድን ነው? መልካም ነገር የሞላባት የሚል ስም ነው ያላት። መታወቂያችን መልካም ነገር የሞላባት ይሁንልን። አሜን። ይሄ ነው። በጣም የምትገርም ሴት ነች። መልካም ነገር የሞላባት። መልካም ነገር ብቻ መሞላት አይደለም። ደግሞ እቺ ሴት መልካም ነገር የምታደርግ ይላል። ምጽዋት የምታደርግ የሚለውን charity ነው የሚለው። Charity የሚለው በጎ አድራጎት፣ ለሰው ልጆች በጎ የማድረግ ነገርም ውስጧ የሞላባት ሴት ነች። እና ዶርቃ እንግዲህ በዚህ ነገር የምትታወቅ የመጀመሪያዋ እንግዲህ እዚህ ጋር ደቀ መዝሙር ተብላ የተጠራች ሴት ነች። ከሴቶች ደቀ መዝሙር ተብሎ የመጀመሪያ የተጠራችው ጣሊታ ነች። ደቀ መዝሙር ማለት ምን ማለት ነው? የኢየሱስ ክርስቶስ ተማሪና የኢየሱስ ተከታይ፣ እሱም መስሎ ለመኖር የሚወድ ማለት ነው። ስለዚህ ዶርቃ በዚህ አይነት ሁኔታ ደቀ መዝሙር ነበረች። ዝም ብላ ሴት አልነበረችም። ከኢየሱስ እግር ስር የምትማር እንዲሁም ደግሞ እሱን መስሎ ለመኖር ጥረት የምታደርግ ሴት ስለነበረች ውስጧ በመልካም ነገር የተሞላ ነው። ከኖርን ላይቀር እግዚአብሔር ደቀ መዝሙር ያድርገን። አሜን። አማኝና ደቀ መዝሙር ልዩነት አለው። አማኝ ማለት ያምናል፣ ከዛ በኋላ በራሱ ዝም ብሎ መሄድ ማለት ነው። የጌታንም ደቀ መዝሙር ለመሆን አይሄድም። ደቀ መዝሙር ግን ተማሪ ነው። ከኢየሱስ ይማራል፣ ከቃሉ ይማራል። በዚህ ዘመን ብዙ አማኞች አሉ፣ ደቀ መዝሙሮች ግን ጥቂቶች ናቸው። ደቀ መዝሙር ማለት ተከታይ፣ ኢየሱስን ለመምሰል ጥረት የሚያደርግ፣ ኢየሱስን ለመምሰል ራሱን የሚያስለምድ ደቀ መዝሙር ይባላል። ስለዚህ እኛ ምንድን ነን ዛሬ? አማኝ ብቻ ነን ወይስ ደቀ መዝሙር ነን ብለን ሁሌ መጠየቅ አለብን። ደቀ መዝሙር ዕለት ዕለት የሚማር ነው። በመልካም ነገር ማን ነው የሚሞላው ስንል ደቀ መዝሙር ነው። እንግዲህ እግዚአብሔር አምላክ እችን ሴት ሞልቷታል በመልካም ነገር። በመልካም ነገር ተሞልታ እያለ ምጽዋት እያደረገች፣ የ charity ስራ እየሰራች፣ ብዙዎችን እየረዳች፣ ብዙዎችን እያገለገለች፣ በቃል በኑሮ በስራ ምሳሌ እየሆነች በጥሩ ነገር የምትታወቅ ሴት ነች። በዚህ በሀበሻው በጀመርነው አዲስ ዘመን ሕይወታችን በመልካም ነገር ይታወቅ። አሜን። በዚህ ዘመን ክርስቲያኖች ሲባል የምንታወቅበት ልዩ ልዩ ስም አለ። ጥሩ ያልሆነ ስሞች ብዙ አሉ። መልካም ያልሆኑ ስሞች አሉ። እግዚአብሔር ይህን ስም በኃይሉ ይቀይርልን። አሜን። መልካም ነገር ጌታ ይሞላናል። መልካም ነገር የተሞላች ነበረች እና እቺ ሴት ይህን እያደረገች እያለ ድንገት ምን ሆነች ይላል ቁጥር 27 37 ላይ፣ እሷም መልካም ነገር የሞላባት ምጽዋት የምታደርግ ነበረች፣ በዚያም ወራት ታመመች ይላል። ከዛ ደግሞ ሞተች ይላል። በጣም ያሳዝናል። ለብዙዎች እግር የሆነች ሴት፣ ለብዙዎች አልባሽና አጉራሽ የሆነች ሴት፣ ለብዙዎች ወንጌልን የምትናገር ሴት ድንገት ታመመችና ፈጠን ፈጠን ያለ አሟሟት ሞተች ይላል። እንግዲህ እዚህ ጋር ስንመለከተው ብዙ የምናየው ነገር አለ። በኋላ ውጊያ አለበት። እንግዲህ መልካም ነገር ያለበት ሰው ውጊያ አለው። ነገሩ እንዳይቀጥል ጦርነት አለ እና የሆነ ነገር አስቆማት። ሞት የሚባል ነገር መጥቶ አስቆማት። ቢሆንም እግዚአብሔር በእሷ መልካም ነገር እንዲሞላና አሁንም እንድትቀጥል ስለፈለገ እግዚአብሔር ጴጥሮስ የተባለውን ሰው አስጠሩትና መጣ ይላል። ክፍሉን ስንመለከት ጴጥሮስ ወደዛ አስጠሩትና መጣ። ጴጥሮስ ከመጣ በኋላ ምን አደረገ ይላል። ጴጥሮስ ተንበርክኮ ጸለየ ይላል። ምን ብሎ የጸለየ ይመስላችኋል? የሚመስለኝ እኔ ምንድን ነው? እግዚአብሔር ሆይ በዚህ ሴት የተጀመረ የተሞላ መልካም ነገር አለ። ውስጧ ይሄ መልካም ነገር አለ። ይሄ መልካም ነገር ከነ መልካም ነገሯ ወደ መቃብር አትውረድ ብሎ የጸለየ ይመስለኛል። ምክንያቱም ብዙዎቹ መጥተው አሳዩት። ይኸውልህ ጴጥሮስ፣ እቺ ሴት ከመሞታችን በፊት ይኸው እየሰፋች የምታለብሰን ልብስ ተመልከቱት። ቁጥር 31 ላይ ጴጥሮስ ሲመጣ እንዲህ ነው ያሉት። ጴጥሮስ ሁሉን ወደ ውጭ አስወጥቶ ተንበርክኮ ጸለየ ይላል። ከዛ በፊት 39 ላይ ጴጥሮስ ተነስቶ ከነሱ ጋር መጣ። በደረሰም ጊዜ በሰገነት አወጡት። መበለቶች ሁሉ እያለቀሱ ዶርቃ ከነሱ ጋር ሳለች ያደረገችውን ቀሚሶች፣ ልብሶች ሁሉ እያሳዩ እያሳዩ በፊቱ ቆመው ነበር ይላል። እይ ተመልከት፣ እቺ ሴት ዝም ብላ ክርስትናን በቃሏ የኖረች አልነበረችም። ተመልከት፣ የምታለብሰን እየሰፋች እየገዛችውን እየሰፋች ቢሆን ድሆችን፣ መበለቶችን መልካም ነገር ታደርግ ነበረ። በፍቅር ታደርግ ነበረ። ደግሞ ሁል ጊዜ ማለት ነው። ተመልከት፣ እቺ ሴት ከነዚህ ከነ አላት ነገር ወደ መቃብር ይኸውልህ ወረደች። ገና ብዙ የሚረዱ አሉ። ገና ብዙ መልካም ነገር የሚደርሳቸው አሉ። እቺ ሴት መሞቷ ነው ሲል ጴጥሮስ ገባና ጸለየ። እግዚአብሔር ሆይ እቺ ሴት አትሙት፣ ጌታ ሆይ አንተ አይደለህም የወሰድካት፣ ጊዜው አልደረሰም። ምን ትበል አለ፣ ትነሳ አለ። መልካም ነገሯ ይቀጥል ብሎ ሲጸልይ ወዲያው እንደጸለየ ይላል በፊታቸው ሕያው ሆና ቆመች፣ ዓይኗ ተከፈተ። ጣሊታ ተነሽ አላት። አንቺ መልካም ነገር የሞላብሽ ቆንጆ ሴት ተነሺ ሲላት ብድግ አለችና መልካም ነገሯ ቀጠለ። ተነስታ ወረደች፣ አገኟት። እንደገና ስራዋ ቀጠለ። እግዚአብሔር የተመሰገነ ይሁን። ዛሬ መልእክቴ ይሄ ነው። በእናንተ ያለው መልካም ነገር ይቀጥላል። እስቲ አሜን በሉ። ይቀጥላል፣ ይቀጥላል። እግዚአብሔር ይህ መልእክት ነው እያስተላለፈ ያለው። መልካም ነገር ይሞላችኋል። መልካም ነገር በቤታችሁ፣ መልካም ነገር በኑሯችሁ፣ መልካም ነገር ለእናንተም ደግሞ ለሌሎችም የሚተርፍ ነገር እግዚአብሔር ያስቀጥላል። የእግዚአብሔር ኃይል ያስቀጥላል። ይሄንን ነው እዚህ ጋር እንድናገር በልቤ የሞላው። ዛሬ እንግዲህ ይሄ መልካም ነገር ምንድን ነው? መልካም ነገርስ መሞላት ምንድን ነው? መልካም ነገር እንዲቀጥል ምን ማድረግ አለብን የሚለውን አንድ ሶስት ሀሳቦችን አንዷን የመጀመሪያ ዛሬ ልናይ እንችላለን። መልካም ነገር ፊልጵስዩስ 4:19 ላይ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁ ምን ይላል? ይሞላባችኋል፣ ይሞላባችኋል። በሉ እስቲ አንዴ አሜን። ጌታ ይሙላባችሁ። ስለዚህ የመጀመሪያው መልካም ነገር እንድንሞላና መልካም ነገር እንዲቀጥል ምን እናድርግ? አንደኛ የመጀመሪያው ነገር መልካም ነገር በእናንተ እንዳለባችሁ አውቃችሁ መልካም ማድረግን ተለማመዱት። መልካም ነገር እንዲቀጥል የመጀመሪያው ነጥብ ከዶርቃም ሕይወት የምንማረው ከሌሎችም ከመጽሐፍ ቅዱስ ክፍሎች የምንማረው መልካም ነገር ሙላት በውስጣችን እንዲመጣ ምን ማድረግ አለብን? መልካም ነገር በእኛ ውስጥ እንዳለ፣ በአንቺ ውስጥ እንዳለ፣ ይሄ መልካም ነገር ደግሞ የሚቀጥል እንደሆነ፣ በአንተ ውስጥ የሚቀጥል እንደሆነ ማወቅ በጣም አስፈላጊ ነገር ነው። አንዳንድ ጊዜ መልካም ነገርን ለሌሎች እንሰጣለን፣ እኛ ጋር እንደሌለ እናስባለን። መጽሐፍ ቅዱስ ምን ይላል? አንዳንድ ጥቅሶችን እንሰጣቸዋለሁ። እናንተ ጋር መልካም ነገር አለ። እስቲ አሜን በሉ። አለ እናንተ ጋር። ለምን? ምክንያቱ አንድ ነው።
ደቀ መዝሙር ወይ ደግሞ የጌታ አማኝ ስለሆናችሁ የግድ ነው መልካም ነገር አለ በእናንተ ውስጥ። እቺ ሴት መልካም ነገር ከየት አመጣች ብንል ደቀ መዝሙር ነበረች፣ የጌታ ነበረች፣ የኢየሱስ ነበረች። ስለዚህ ከኢየሱስ የሆነው መልካም ነገር ውስጧ ነበረባት። ዛሬ ምናልባት አሁን ስታስቡት የሆነ ነገር የለብኝም ብላችሁ ታስባላችሁ። እናንተ ግን በክርስቶስ ስለሆናችሁ በክርስቶስ መልካም መንፈስ ተሞልታችኋል። አሜን። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? እነሆ ይላል ስለ በርናባስ ሲናገር እንዲህ የሚል ጥቅስ እሰጣችኋለሁ። ሐዋርያት ሥራ ምዕራፍ 11 ቁጥር 14 ላይ እንዲህ ይላል፣ በርናባስ መንፈስ ቅዱስና እምነት የሞላበት ደግ ሰው ነበር ይላል። Wow፣ የሚገርም ነው። በርናባስ መንፈስ ቅዱስ እና እምነት የሞላበት ደግ ሰው ነበረ። እግዚአብሔር ምን ምን ይሞላል ብትሉ እምነት ይሞላባችኋል። በጌታ በኢየሱስ ስም እምነት ይሞላባችሁ። ደግሞ ሌላ ምን ይሞላል? ደግነት ይሞላል መንፈስ ቅዱስ። የጌታ ስንሆን ጌታ ደግ ስለሆነ እኛ ውስጥ የሚሞላው የጌታ ደግነት ነው። ክፋት ልንሞላ አንችልም። ስለዚህ በርናባስ መንፈስ ቅዱስ፣ እምነት፣ ደግነት የሞላበት ነበረ። ዛሬ ነግራችኋለሁ፣ ላታውቁት ትችሉ ይሆናል። እናንተ ውስጥ ግን ደግነት አለ። ለምን ብትሉ ደጉ ጌታ እናንተ ውስጥ አለ። እስቲ አሜን። እስቲ ቀኝ እጃችሁን አንሱና ደጉ ጌታ በእኔ ውስጥ አለ በሉ። ደግነት በውስጤ አለ በሉ። ሴጣን ይስማ አለባችሁ። ዛሬ encourage አደርጋችኋለሁ። እከሌ ደግነች አትበሉ። እናንተ ውስጥ ደጉ ኢየሱስ አለ። ስለዚህ ደግነት እናንተ ውስጥ እንዳለ ማወቅ ያስፈልጋል። ደግነት፣ እምነት፣ እምነት ይሞላል መንፈስ ቅዱስ። የእግዚአብሔር ኃይል ደግነት ይሞላል። በክርስቶስ ስትሆኑ ውስጣችሁ ይህንን ነው እግዚአብሔር የሚሞላው። ስለዚህ ይቀጥላል። ሌላም ደግሞ ስትመለከቱ ምን ይላል መጽሐፍ ቅዱሳችን? ኤፌሶን 2 ቁጥር 10 ላይ በጣም የሚገርም የእግዚአብሔር ቃል አለ። ኤፌሶን 2:10 ላይ የእግዚአብሔር ቃል ሲናገር ምንድን ነው የሚለው? ይቅርታ፣ ቆላስይስ ምዕራፍ 2 ቁጥር 10 ላይ፣ ቆላስይስ ምዕራፍ 2 ቁጥር 10 ላይ ለስልጣን ሁሉ ይላል ራስ ለሆነው በእሱ ተሞልታችኋል። አሬ በደንብ አሜን ያስብላል። ቆላስይስ 2:10 ላይ ተመልከቱ። ለስልጣን ሁሉ ራስ በሆነው በእሱ ምን ብላችኋል? ተሞልታችኋል። ስለዚህ የሞላችሁ ማን ነው ማለት ነው? እሱ እኮ ነው። የሆነ በእሱ በሚሰጠው ጥቃቅን ነገር ሳይሆን አማኝ የሆነ ሰው፣ በጌታ የሆነ ሰው ምን ሆኗል ይላል? በእሱ ነው የተሞላ ነው። ውስጣችሁ እንግዲህ ራሱ ኢየሱስ የኢየሱስ ሙላት ነው ያለው። የመለኮት ሙላት በሰውነት ተገልጦ ይኖራል። ኧረ አሜን። ስለዚህ ደግነት ፍለጋ መንከራተት የለብንም። ደግ የሆኑ ሰዎችን እያደነቅን አቤት እከሌ ደግ ነው፣ አቤት እከሌ ፍቅር ነው፣ እከሊት ፍቅር ነው መጨነቅ የለብንም። ለምን መሰላችሁ? ለስልጣን ሁሉ ራስ በሆነው በእሱ ተሞልተሻል። Personal አንተ ተሞልተሃል፣ እኔ ተሞልቻለሁ። ስለዚህ ደግነትን የሞላን ኢየሱስ ስሙ ይባረክ። ስለዚህ ደግነት፣ መልካምነት ከኛ የምናመጣው ነገር አይደለም። ይሄ አዳም የወደቀ ነው፣ ጥሩ ነገር የለበትም። ስለዚህ እኛ ውስጥ ግን መልካም ነገር ሁሉ ከየት ነው? ከላይ። ኢየሱስም በተቀበልን ጊዜ ለስልጣን ሁሉ ራስ በሆነው በእሱ ተሞልታችኋል። ክብር ለእግዚአብሔር ይሆን። ሃሌሉያ አሜን። እግዚአብሔር እናመሰግናል። በጣም ደስ ይለኛል ይሄ ክፍል። ሌላው ኤፌሶን 1 ቁጥር 23 ላይ ስትመለከቱ እንዲህ የሚል የእግዚአብሔር ቃል ታገኛላችሁ። ኤፌሶን 1:6 ላይ፣ ኤፌሶን 1:23 ላይ ስለ ቤተ ክርስቲያን ሲናገር እሷ ይላል አካሉና ሁሉ በሁሉ የሚሞላባት የእሱ ሙላት ነች ይላል። Church ን ሲያይ ምንድን ነው የሚላት? እሷ አካሉ ነች ይላል። ቤተ ክርስቲያን ማለት እኔና እናንተ ማለት ነው። የማ አካል ነን? የክርስቶስ አካል ነን። እሱ ራስ ነው። እሱ ራስ ነው፣ እኛ አካል ነን። ስለዚህ ደግሞ ምንድን ነው በእኛና በእሱ መካከል? እሱ ራስ ሲሆን እኛ ደግሞ አካል ስንሆን ምንድን ነው እሱ ይላል አካሉና ሁሉ በሁሉ የሚሞላ የእሱ ሙላቱ ነች። የጌታ ሙላት ሁሉ የት ላይ ነው የሚፈሰው? ቤተ ክርስቲያን ላይ፣ እኛ ላይ ነው የሚያፈሰው። ስለዚህ ወገኖቼ በዚህ በአሁን በጀመርነው ዓመት መልካም ነገር አሁንም ይቀጥላል በእናንተ በመሙላት፣ በግነት፣ ፍቅር፣ መልካምነት፣ ቸርነት፣ በጣም ልዩ ልዩ quality የሆኑ የኢየሱስ ክርስቶስ ባህሪዎች እኛ ውስጥ ይጨምራሉ። ዶርቃ ከየት አመጣችው ብንል ጌታን የሞላባት።
ደቀ መዝሙር ስለሆነች ነው። አንዳንድ ሰው አሁን ጥሩ የሚመስል ሰው ታያላችሁ በዓለም ላይ። በጣም ስታዩት ከሩቅ በጣም ጥሩ ጥሩ የሚያደርጉ፣ ጠጋ ብላችሁ ስታዩቸው ግን እውነተኛ ማንነታቸው ሲወጣ እነዛ ጥሩ እንዳልሆኑ ታያላችሁ። ከየት ያመጡታል? ያለ ክርስቶስ በጎነት አይመጣም። እውነተኛ መልካም ነገር ሙላት የሚቀጥለው በ church ነው። ክርስቶስ ራስ ያደረገ ግለሰብ ወይም ቤተ ክርስቲያን ምን ትሆናለች? ትሞላለች። ዛሬ በእርግጠኝነት እነግራችኋለሁ፣ አፍህን አስፋ እሞላዋለሁ ያለ ጌታ ይሙላችሁ። አሜን። በኢየሱስ ስም ይሙላን። ዛሬ በጌታ በኢየሱስ ስም በፍቅር ይሙላችሁ፣ በደግነት ይሙላችሁ፣ በቸርነት ይሙላችሁ፣ በበጎ ነገር እግዚአብሔር ሕይወታችሁን ያጥለቅልቀው። ዶርቃ ደስ ትላለች በጣም። ስራዋ ከሞተች በኋላ እንኳን ደግነቷ የተሞላችው ነገር ውስጧ በሰው ሁሉ ውስጥ የተቀመጠ ነው። የተሞላችሁት ምንድን ነው? ዛሬ እነግራችኋለሁ፣ በኢየሱስ ተሞልታችኋል በራሱ። እግዚአብሔር የተመሰገነ ይሁን። ኤፌሶን 4:19 ላይ እንዲህ ነው የሚለው፣ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁ ምን ይላል? ይሞላባችኋል። ደግነት፣ ፍቅር፣ መልካምነት ብቻ አይደለም። የሚያስፈልጋችሁን ሁሉ ምን ይላል? ይሞላባችኋል። Wow! ደስ አይልም? በኢየሱስ መሞላት የሚያስፈልገንን እየጠበቀ እየተከታተለ የሚባርከን እግዚአብሔር የተመሰገነ ይሁን። ስለዚህ እህቶቼና ወንድሞቼ ዛሬ ጉድለት ሊኖር ይችላል፣ ባዶነት ሊኖርባችሁ ይችላል። ግን አንድ good news አለኝ። እግዚአብሔር በመልካም ነገር መሙላቱን ይቀጥላል፣ ይቀጥላል። እኛ ምን እንሁንለት? ደቀ መዝሙር። እኛ ምን እንሁንለት? የእሱ ተከታይ እንሁንለት። መልካም ነገር ይቀጥላል። መልካም ነገር መሞላት ይቀጥላል። መቀጠል ብቻ አይደለም። ያዕቆብ 1:14 ላይ ደግሞ በጎ ስጦታና ፍጹም በረከት ሁሉ ከላይ ነው ይላል። አትሳቱ ይላል 1:14 ላይ። በጎ ስጦታና ፍጹም ሙላት ሁሉ ከላይ ነው። ፈውስ ከላይ ነው። ማዳን ከላይ ነው። ቸርነት ከላይ ነው የሚመጣው። ስለዚህ ወገኖቼ ሆይ መልካም ነገር የሚሞላ አባት እንዳለን አውቀን ያንን ነገር ለማድረግ ለመቀበል እንለማመድ ነው የመጀመሪያው ሐሳብ። የሚሞላ አባት አለን። የሆነ አትጠብቁ። እኔ ዘመድ የለኝም፣ ጓደኛ የለኝም፣ ይሞላኝ የለም፣ እንዲህ ነው ባህሪዬ፣ እንዲህ ነው የጎደለው ማለት የለብንም። Good news አለኝ። እንደ ባለጠግነቱ ሀብታም የሆነ አባት አለን። እሱ ይሞላባችኋል ነው ዛሬ መልእክቴ። ይቀጥላል። የሚያስፈልጋችሁን መንፈሳዊ ነገር ቢሆን ጳውሎስ እንዳለ ደግሞ የሚያስፈልገንን ይላል። በኑሮ ጉዳይ፣ በኢኮኖሚ ጉዳይ፣ በፋይናንስ ጉዳይ የጎደለንን ሁሉ ጌታ ይቀጥላል በእኛ። ሃሌሉያ፣ ይሞላዋል። ስለዚህ እህቶቼና ወንድሞቼ የሚሞላ ጌታ ስላለን እነሆ በዚህ ጌታ ተማመኑበት። ደግሞም ተሞልቻለሁ ይጨመርልኛል የሚል እምነት ይኑራችሁ። ይህም ብቻ አይደለም፣ መልካም ነገር እንዳለባችሁ ማወቅ ብቻ ሳይሆን መልካም ነገርንም ለማድረግ እንለማመድ። ሁለቱን ይህን ነው በጣም ወሳኝ ነገር። እኔ ውስጥ አለ ብለን ቁጭ ማለት የለብንም። መጽሐፍ ቅዱስ እንደሚነግረን የተፈጠርንበት ዋና ዓላማ ዶርቃ የገባት ይሄ ነው። ጣቢታ የገባት ይሄ ነው። እግዚአብሔር ስታየው ሕይወቷ በመልካም ነገር ተሞልቷል፣ በፍቅር ተሞልቷል፣ በደግነት ተሞልቷል፣ በርኅራኄ ተሞልቷል። በፋይናንስም እግዚአብሔር የሚያስፈልጋትን ሰጥቷታል። ስለዚህ እጇን ዘርግታ ተመስገን አምላኬ ስለሞላኸኝ ክብር ላንተ ይሁን ሃሌሉያ አሜን እያለች ቁጭ አላለችም። እንዴ ከተሞላሁማ እኔም ደግሞ ሌሎች እንዲሞሉ መልካም ማድረግ አለብኝ አለች። ወገኖች ይሄ በጣም ቁልፍ ነገር ነው። በዚህ በኤፌሶን 2:10 ላይ ተመልከቱ ምን ይላል? ኤፌሶን 2:10 ላይ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ዳግመኛ ተፈጠርን ይላል። አይገርማችሁም? በክርስቶስ ኢየሱስ ዳግመኛ የተፈጠርነው ለካ በሞላን ጌታ ቁጭ ብለን እኛ ብቻ ሃሌሉያ እንድንል ሳይሆን መልካሙን ስራ good work ይላል እንድንሰራ እንድናደርግ ነው እግዚአብሔር እዚህ ምድር ላይ ያስቀመጠን። ተሞልተን ብዙ ሰው ዛሬ ጌታ ሞላ፣ አካውንቴን ቢሊዮን አደረሰ፣ እንደዚህ እንደዚህ ቤት ሰራ፣ በጣም በብዙ ነገር እግዚአብሔር የሚሞላ ስለሆነ ሰውን ይሰጣል። ግን ብዙ ሰው ተሞልቶ እጁን አጣጥፎ ቁጭ ብሏል። ነገር ግን የተጠራንበት ዓላማ ወገኖቼ እግዚአብሔር መልካም ነገር በሞላን መጠን መልካሙን ስራ ደግሞ እንድንሰራ፣ መልካም ተግባርን ደግሞ እንድናደርግ፣ ከጌታ በተቀበልነው መሰረት ደግሞ እኛ ለሌሎች share እንድናደርግ እንድናካፍል እግዚአብሔር ለዚህ ጠርቶናል። እግዚአብሔር በዚህም ይግለጣችሁ እስቲ አሜን።
በጌታ በኢየሱስ ስም በእውነት ይሄ ያለንበት የዚህ ዘመን ክርስትና በጣም አወዛጋቢ ክርስትና ነው። በቃ ለእኔ ብቻ ለእኔ ብቻ የሚል ነው። እንደውም የኛ አንዳንድ ጊዜ የጸጋው ትምህርት በጣም እንደው እያታለለ ይመስለኛል። በጸጋው ድኛለሁ፣ ጸጋው እንዲህ ነው፣ ምንም ስራ በቃ አያስፈልግም አይነት ነገር ሰው ብሎ ቁጭ ብሎ የተቀመጠም ይመስላል። ድኛለሁ፣ በቃ መንግስተ ሰማይ ገባለሁ፣ እኔም ስራ ሰራው አልሰራው ብለን እንዳውም ስራ የሚሰሩትን ጥሩ ጥሩ ሰዎች ሁሉ blame እናደርጋቸዋለን። ነገር ግን የተጠራንበት ለምንድን ነው ስንል መልካሙን ስራ እንድንሰራ እኮ ነው ጌታ የጠራን። ስለዚህ ዛሬ የሰማሁት ድምፅ አለ፣ መልካም ነገር ይቀጥላል። እስቲ በደንብ አሜን በሉ። መሞላትሽ ይቀጥላል። እንደገና ደግሞ ማድረግ ትቀጥያለሽ። የቆማችሁ ሰዎች ካላችሁ ጌታ ያንቀሳቅሰናል። በዚህ ዓመት ለበጎ ስራ እንነሳሳ። ሌላ አንድ ነገር ልጨምርላችሁ። ማቴዎስ 5 ላይ ምን ይላል? ቁጥር 14 እስከ 16 በጣም ወሳኝ ትምህርት ነው። መጽሐፍ ቅዱሳዊ ትምህርት ነው። ምንድን ነው የሚለው? ጌታችን ኢየሱስ ክርስቶስ ሲያስተምር በማቴዎስ ወንጌል ላይ አውጥተን እናነበዋለን። እንደዚህ ይላል ቁጥር 14 ላይ፣ የማቴዎስ ወንጌል ምዕራፍ 5 ቁጥር 14፣ እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትን አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል። ቁጥር 16 ላይ በቤትም ላሉ ሁሉ ያበራል። መልካሙ ስራችሁን አይተው በሰማይ ያለውን አባታቸውን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። መልካሙ ስራችሁን አይተው ነው የሚለው። አይተው በእናንተ ውስጥ ሲገለጥ ስትሰሩ አይተው የሰማዩ አባታችሁን እንዲያከብሩ ብርሃናችሁ ይብራ። አሜን። ይብራ በሉ እስቲ፣ ይብራልን። አሜን። በእንቅብ በታች ሸፍኖ ቁጭ አታርጉት። ምንድነው መሸፈን ማለት? በቃ ጌታ ሰጠን፣ ለራሳችን መኖር፣ ለራሳችን መቀመጥ፣ በቃ thank you ጌታ ሆይ ክፉ አይነካኝም፣ በደም ሸፍነኝ፣ ጠብቀኝ እያልን መቀመጥ። ብርሃን አለ፣ ግን ከእንቅብ በታች የሆነ ደፋንበት መብራቱ እንዳይታይ። ግን ጌታ ኢየሱስ ምን አለ? እንቅቡን አንሱት፣ እንቅቡን አንሱት፣ መልካሙ ስራችሁ ይታይ ይላል። እግዚአብሔር ይህን ጸጋ ይስጠን። አሜን። መልካሙ ስራችሁ ይታይ፣ ይህን አይተው በሰማይ ያለው አባታችሁ ይከበራል አለ። ምን ስናደርግ? ፍቅር ለሌለው ፍቅር ስንሰጠው፣ ወንጌል ላልሰማው ወንጌል ስናካፍለው፣ እግዚአብሔር ደግሞ በእጃችን ላይ በባረከን ነገር በብዙ ብልጽግነት ስናካፍል፣ share ስናደርግ፣ ወገኖቼ እግዚአብሔር ብርሃን እየጨመረ ይሄዳል። ይሄ ነው ኢየሱስን የሚገልጠው። ዛሬ መልእክቴ እንግዲህ ይሄ ነው። በእናንተ የጀመረው መልካም ስራ ገና ይቀጥላል። እስቲ አሜን። ጠላት አያስቆመውም። አሜን። የዶርቃ ነገር እንደመጣ ሊያስቆመው መጣ ሰይጣን፣ ሊያስቆማት ቀጥ አረጋት ሞት የሚባል ነገር ግን እግዚአብሔር በጴጥሮስ በኩል መጥቶ ይቀጥል አለ። ዛሬም ይቀጥል ተብሏል። በኢየሱስ ስም በእናንተ ይቀጥላል። መልካም ነገር ይቀጥላል። ስለ መልካም ነገር እንግዲህ ስናስብ እዚህ ጋር ሌሎችም ብዙ ነገሮች አሉ። ኤፌሶን 1 ቁጥር 6 ላይ፣ ፊልጵስዩስ 1 ላይ ምን ይላል? ቁጥር 6፣ ፊልጵስዩስ 1:6 ላይ መልካሙን ስራ በእናንተ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይሄን ተረድቻለሁ ይላል። መልካሙን ስራ በእናንተ የጀመረ ማን ነው የጀመረው? ኢየሱስ ነው። እግዚአብሔር ነው የጀመረው። እኛ ጋር ምን መልካም ነገር አለ? ፍቅር ያለው ደግነትን፣ እጃችን ላይ ያለ ነገር በሙሉ ከላይ ነው። እሱ ነው የጀመረው። ይህን የጀመረውን ደግሞ ማንም አይከለክለውም፣ እሱ ይጨርሰዋል። አሜን። ስለዚህ እግዚአብሔር ይጨርሰዋል ብሎ ይነግረናል። እንግዲህ ይህንን ቅድም ዕብራውያን ላይ መጀመሪያ ያነበብኩላችሁ ላይ መልካም ስራ እዛ ጋር ልውሰዳችሁና መልሼ ላንብበው። ዕብራውያን ላይ ያለውን እሱ ጋር የዕብራውያን ጸሐፊ ምን አለ? ስለ መልካም ነገር እሱን ተናግሬ አቆመዋለሁ። ዕብራውያን ምዕራፍ 13 ላይ የእግዚአብሔር ቃል እንደዚህ ይላል። 13 ላይ ቅድም ያነበብኩላችሁ ነገር ግን ይላል ቁጥር 16 ላይ መልካም ማድረግ ግን ለሌሎች ማካፈልን አትርሱ። አያችሁ፣ በጎ ስራ ማለት ምንድን ነው ብንል በአጭርና ግልጽ በሆነ አማርኛ እግዚአብሔር በእኛ ውስጥ ከሞላልን ወይም ከሰጠን ነገር ለሌሎች ማካፈል ማለት ነው። Definition ኑ ይሄ ነው። መልካም ስራ እንዲሁ በሐሳብ ወይም በአይምሮ በማውጣት የምናደርገው አይደለም። ለሌሎች መልካም ነገርን ማካፈል ማለት ነው። ይሄንን በዚህ ዓመት በኢየሱስ ስም ይጨምርላችሁ።
እስቲ ቆርጠን እንነሳ። ይሆናል፣ ግዴላችሁም። እኔ ውስጥ እኮ አለ ብዙ ነገር ለሌሎች የምሰጠው፣ አንቺ ውስጥ አለ ብዙ ነገር የምንሰጠው። እስቲ ወጣ ብለን ዛሬ የእግዚአብሔር ድምፅ ነው ብለን ካመንን ከዚህ ቀን ጀምሮ መልካም ነገር ለማድረግ እንደ አቅማችን እንነሳ። እግዚአብሔር ያደርጋል። እንዲህ ያለው መስዋዕት ይላል እግዚአብሔርን ደስ ያሰኘዋል። Wow! ናፍቆታችን ምንድን ነው? ጸሎታችን ምንድን ነው? ጌታ ሆይ አንተን ደስ ላሰኝህ አይደል የምንለው? እግዚአብሔር በምን ይደሰታል ብትሉ መልካም ነገርን ስናደርግ ለሌሎች ማካፈል ስንጀምር እግዚአብሔር ደስ ይለዋል። ወንጌልን ለሌሎች ስንመሰክር በሰማይ አንድ ኃጢአተኛ ሲድን ደስታ፣ ጭብጨባ አለ። ወንጌልን ስናካፍል እሱ ማካፈል ነው። ሌላው ደግሞ ካለን ቁስ ነገር ለድሃው ለችግረኛው ስናካፍለው ያም ነገር ነው። የእግዚአብሔር ቃል በምሳሌ መጽሐፍ ላይ ምሳሌ 3:27 ላይ የእግዚአብሔር ቃል እንዲህ ብሎ ይነግረናል። ለተቸገረው ሰው በጎ ነገር ማድረግ አትከልክል። ልታደርግለት የሚቻል ቢሆን ወዳጅህን ሂድና ተመለስ ነገ እሰጥሃለሁ አትበለው። በጎ ነገርም ማድረግ ሲቻልህ በወዳጅ ላይ ክፉ አትስራ፣ እሱ ተማምኖ ካንተ ጋር ተቀምጧልና ይላል የእግዚአብሔር ቃል። ለተቸገረ ሰው በጎ ነገርም ማድረግ አትከልክል። ደስ አይልም? ይሄ እኮ ለተቸገረ ሰው በቃ wherever ቤታችን፣ ጎረቤታችን ሊሆን ይችላል፣ church ሊሆን ይችላል። ካለን ነገር share ማድረግ እግዚአብሔርን ያስደስተዋል። ስለዚህ ወገኖች እስቲ በዚህ ዓመት ቆም ብላችሁ እኛ በተለይ በዚህ በውጭ ያለን ጥሩ ነገር ይሻላል። መቼስ አንራብም፣ የሚበላ ሞልቷል። ብዙ ነገር ችግር እኛም ጋር አለ። ግን እስቲ ማካፈል እንጀምር። መልካም ነገር እኮ ይሄ ነው። ወንጌል part of that እኮ ነው። ስለዚህ የጀመራችሁ ካላችሁ ቀጥሉበት፣ እግዚአብሔር ይቀጥላል ነው የሚለው። ምናልባት ያቆማችሁ ካላችሁ ደግሞ ቀጥሉበት፣ ጀምሩ። ዛሬ መልካምን ነገር በማድረግ እግዚአብሔር በዚህ ደስ ይለዋል፣ ደስ ይለዋል። ስለዚህ ዛሬ እንግዲህ መልእክቴ ጠቅለል አድርገውና ስለምንቀጥለው መልካም ነገር በእናንተ እግዚአብሔር መሙላቱን ይቀጥላል። እስቲ አሜን። እናንተም ደግሞ መልካም ነገር ለማድረግ ጨክኑ። ከውሳኔ ጋር ነው እግዚአብሔር የሚሰራው። ዶርቃ የውሳኔ ሰው ነች። እርግጠኛ ነኝ ዝም ብላ ልኑር ብትል enjoy እያደረገች ራሷን እያዝናናች መኖር ትችላለች። ግን ከጉድለቷ ማካፈል ቁርስ አርጋ ስጥት ታደርጋለች። እና ስራዋ የሚገርማችሁ ነገር ይሄ መልካም ስራ የሚባለው ነገር ይከተላል እስከ ላይ። ብዙ በዚህ በ evangelical በእኛ አንዳንድ ስህተቶች አሉ። በቃ ይሄ መልካም ስራ ከደህንነት ጋር እናያይዘውና እውነት ነው፣ ለደህንነታችን የምንከፍለው ነገር የለም፣ በጸጋው ድነናል፣ አልቋል፣ ተፈጸመ ብለዋል። ግን የዳነ ሰው ደግሞ በጎ ነገር ማድረግ አለበት። ይሄ በጎ ነገር እስከ heaven ይከተለዋል። ይህን ካወቅን እንዴት ግሩም ነገር በሕይወታችን ይመጣል መሰላችሁ። በራእይ መጽሐፍ ላይ አንድ ጥቅስ አለ፣ 14:13 ላይ እንዲህ ይላል፣ በጌታ ሆነው የሚሞቱ ይላል። ይኸውላችሁ በጌታ ሆነው የሚሞቱ ብፁዓን ናቸው ይላል። ትልቁ ብጽዕና መባረክ ማለት በጌታ ሆኖ መሞት ነው። በጌታ ሆኖ የሞተ ሰው በቃ ገባ። ከዛ በኋላ እንዲህ የሚል ድምፅ ሰማው ይላል። መንፈስ ቅዱስም አዎ ስራቸው ስለሚከተላቸው ከድካማቸው ያርፋሉ ይላል። አይገርማችሁ? ስራቸው ስለሚከተላቸው ገብተዋል። እነዚህ ሰዎች ሲገቡ ግን ባዶ እጅ አይደለም። ስራቸው እዚህ ምድር ላይ በሕይወት እያሉ የሚሰሩት ስራ ይከተላቸዋል። በወንጌል የማረኩት ያዝ ነፍሳት ካለ ይከተላቸዋል። እዚህ ምድር ላይ ለብዙዎች የከፈሉት መስዋዕትነት ተቆርሰው ካለ ይከተላቸዋል። አብሮ ይሄዳል። ሽልማት አለው። ስለዚህ እህቶቼና ወንድሞቼ እዚሁ ምድር ላይ የምናገኘው ነገር አለ። ሰማይ ደግሞ ተከትሎን የሚሄድ ደግሞ በረከት ስላለ እቺ ጊዜያችንን እንጠቀምባት። እስቲ አሜን። ዛሬ በዚህ ዕለት ወስኑ። ዶናልድ ትራምፕ በቀደም interview ሲያደርጉት ከነሱም እኮ እንማራለን። እንዲህ ብሎ ምንድን ነው ብሎ ሲጠይቀው እቺ ምድር አለ ዶናልድ ትራምፕ እንግዲህ እቺ ምድር waiting place ነች አለ፣ የመጠበቂያ ቦታ ነች አለ። መልካም ስራ እየሰራን የምንጠብቅበት ቦታ ነው። Real የሆነው እላይ ነው አለ። በጣም ከሱ ወሰድኩኝ መቼስ። እቺ waiting place ነች አለ። መልካም ነገር እየሰራን ለትውልድና ለሰው ልጆች የምንጠብቅበት ቦታ ነው። Real ኡና ዋናው እዛ ነው ብሎ ጋዜጠኛ ሲናገር ሰምቼ ገረመኝ። መጽሐፍ ቅዱሳዊ ነው። ስለዚህ እቺ ምድር waiting place ኣችን ነች፣ ጊዜያዊ ቦታችን ነች። እዚች ምድር ላይ ስንኖር በበጎ ነገር ከእግዚአብሔር እየተሞላን በበጎ ነገር ደግሞ እንገለጥ። እግዚአብሔር በዚህ ጸጋ ይሙላችሁ።
እግዚአብሔር እንግዲህ ይህን ቃል ያመጣው ሊሞላባን ነው። አምላካችን እንደ ባለጠግነቱ መጠን ሞልቶ ለክብሩ ሊያቆመን ነው። አሜን። ጌታ ይባርካችሁ።